የእግዚአብሔር ቃል ሲናገር የእግዚአብሔር ቃል በሙላት ይኑርባችሁ ይላል።
ለኔ ላደረግከው ለበዛ ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው።
እሺ፣ ሰላም ቅዱሳን እንደምን ዋላችሁ። አሁን እዚህ የምንገኘው የእውነት ቃል አገልግሎት መጽሐፍት ቤት መገናኛ መተባበር ህንፃ ላይ ባለው መጽሐፍት ቤት ነው። አገልግሎቱን ከጀመርን ከ1993 ዓ.ም ጀምሮ መጽሐፎችን በተለያዩ ቦታ ማሰራጨት ላይ እንገኛለን። መጽሐፎች የምናሰራጭባቸው ቦታዎች አዲስ አበባ ውስጥ በሁለት ቦታ አለን። ልደታ ወረዳ 8 ወጣቶች ማዕከል ጎን አለን። በመገናኛ መተባበር ህንፃ አራተኛ ፎቅ 402 የቢሮ ቁጥር ላይ እዛም እንገኛለን። እዚህ መገናኛ ከመጣን 3 ዓመት ሆኖናል። ብዙ ሰዎች፣ ብዙ ቅዱሳኖች እየተጠቀሙ ይገኛሉ። በዚህ መጽሐፍ መጥታችሁ መገልገል ትችላላችሁ። ጥያቄ መጠየቅ ትችላላችሁ። ነፃ የሚታደሉ ጋዜጣዎች አሉን፣ ትራክቶች አሉን።
ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው ባመጣ በፊት።
እና ዛሬ የምናያቸው የተለያዩ አስተምሮዎች በጣም የሚስቡ ናቸው፣ ደስ ይላሉ። ኋላ ግን ለብዙ ሰዎች ሞትን ያመጡ ናቸው እና ለወጣቶች የሚመክረው ቁጭ ብሎ ማንበብን እንድናበረታታለን። በአዲስ አበባ ውስጥም ሆነ በተለያዩ ከተሞች ይሄ የክርስቲያን ቤተ መጻሕፍት ብዙ አልተለመደም። ነገር ግን እኛ አነስ ያለ ብትሆንም ጀምረነዋል። ወጣቶች መጥተው መጽሐፍት በአነስተኛ ዋጋ በመግዛት ማንበብ፣ ከዛ ደግሞ መጠቀም፣ ይሄ ደግሞ በጣም በህይወታችሁ ላይ ትልቅ ለውጥ ያመጣል። እኔም ከተጠቀሙ ወጣቶች ውስጥ አንዱ።
ቆማለሁ። ጉልበቴ ነህ ጌታ፣ አንተን አከብራለሁ። ለኔ ላደረግከው ለበዛ ውለታ ምን እሰጥሃለሁ? ምን ልክፈልህ ጌታ? አለኝ የምለው ባመጣ በፊት ምትክና ምላሽ አይሆንም ለፍቅር።
አንቺ ቆሻሻ፣ በህይወት ዘመንሽ ሁሉ አግኝተሽ የማታውቂው እድል ነው ከኔ ጋር መተኛት። እኔ አንቺን ቢያደርገኝ ኖሮ ዛሬውኑ ብሞት አይቆጨኝም። ምክንያቱም ከኔ ጋር መተኛትሽ ራሱ እድል ነው። ሎተሪ እንደቆረጥሽ ቁጥር። ታውቂያለሽ ግን ብዙ ሴቶች እንደሚወዱኝ። 100 ብር ራሱ እኮ ከአንቺ ይበልጣል። ኩራት ሊሰማሽ ይገባል። እግሬን እንደዚህ ራሱ በማስቀመጥ። ድንቅ የዩኒቨርሲቲ ተማሪ ድንቅ ሆነሽ ያገኘሁሽ መሰለሽ? ከማንም ወንድ ጋር ስትጋደሚ እኮ ነው በስተመጨረሻ ነው ያገኘሁሽ። አንቺም ብሎ ደግሞ አልቃሽ ያዞ እምባሽን አታንብቢ። ምን ታየኛለህ? ችግር አለ? የለም። ማሬ ትለኛለች። ስሚ፣ መቼም ቪክቶሪያ ዶርን አትቀቢ፣ ኮኮስሽን ግዢና ተቀቢሽ። ደግሞ ሰውነትሽም ይሸታል። ሻወር ውሰጂ።
እሺ እሺ እሺ። ወይኔ እናቴ። እሺ በእናትህ።
ትዳሬን ያጣሁት ባንቺ ነው። ከአሁን በኋላ እንደውም አይኔን አታይም፣ አይኔን።
በቃ እሺ እሺ። መባል ተፈጠርኩ እንደው።
እንዴ ምን ሆነሽ ነው የምታለቅሽው?
በቃ መጨረሻዬ እንዲሆነ እኔ ተስፋ የሌለኝ ሰው ነኝ። እኔ ርካሽ ሰው ነኝ አይደል?
ሁሉም ይስተካከላል። በቃ እሺ፣ በቃ የተሻለው ይመጣል። ፈልጌ አመጣልሻለሁ። እሺ ምን ሆነሽ ነው?
ይህኝ እስቲ እንዴት አድርጎ መጥቶኝ እንደሄደ ቀጥቅጦኝ።
እማሚ ትሙት በጣም ነው የሚወድሽ። ይሄ እኮ በቃ የመውደድ ምልክት ነው። እኔ ስንቴ ነው የነገርኩሽ? ከዚህ በፊትም ብዬሻለሁ እኮ በእውነት ስለሚወድሽ ነው እንደዚህ ያደረገው። የምሬን ነው የምልሽ። እኔ እኮ አሁን ላይ አንድ በጥፊ መታኝ ወንድ እንኳን የለም። ይሄ በቃ የመውደድ ምልክት ነው አልኩሽ አይደል? ምንድን ነው የሚያስለቅስሽ?
ተመልሼ አልመጣም ብሎ ነው የሄደው።
ምን ማለት ነው?
አዎ አልመለስም ብሎ ሄዷል።
ተመልሼ አልመለስም፣ ተመልሼ አልመጣም ማለት ምን ማለት ነው? ምን አጥፍተሽ ነው ቆይ እንደዛ ሊልበት የቻለው ምክንያት? እሺ አሁን አታልቅሽ፣ በቃ ተረጋግተን እናወራለን። አታልቅሽ በቃ አሁን እሺ፣ አይዞሽ፣ በቃ አይዞሽ፣ አይዞሽ። የተሻለ ነገር እኮ አለ፣ ሌላ ወንድም እናገኛለን። እሺ
ምን ሌላ ወንድ አልፈልግም። እኔ ካሁን በኋላ አልፈልግም፣ ሰልችቶኛል።
እንዴ ስንት የሚቀር ቤት ኪራይ እንዳለብን እያወቅሽ እንዴ በቃ ግድ ነው። ይሄን class እስክንጨርስ ድረስ ግድ እንደዚህ መኖር አለብን። በቃ ትንሽ ታገሽ።
ሰላም ነው? እንዴት ነህ? ደህና ነህ? ምንድነው ሰሞኑን በእናንተ ቤት አካባቢ ላይ ጸብ እሰማለሁ፣ ለቅሶ አለ። በተለይ የባለቤት ለቅሶ እጅግ በጣም እውነቴን ነው እንቅልፍ ነው የነሳኝ። እና ምናልባት በቤታችሁ መካከል ያለ ችግር ካለ በውይይት ብትፈቱት ለማለት ያህል ነው። በማያገባኝ እየገባሁ አይደለም። ነገር ግን በአንድ መኖሪያ ቤት ስር ስላለን ለዛ ደግሞ ኃላፊነት ይሰማናል እና እንደው ችግራችሁን በውይይት መፍታት ብትችሉ በቤተ ዘመድ ጉባኤ አቅርባችሁ ያንን ነገር እኮ solution ማግኘት ትችላላችሁ።
አንተ ምን አገባህ? ይሄ ባልና ሚስት ጉዳይ ነው።
እውነት ነው የባልና ሚስት ጉዳይ ነው። ግን በጸጥታ ጉዳይ ደግሞ በአንድ የጋራ መኖሪያ ቤት ውስጥ ባለን ህብረት ይሄ ነገር ይመለከተኛል። አሁን እኔ እንዲና እንዲያደርግ ለማለት አይደለም፣ ግን ሴት ነች። ሴት ደግሞ ሊታዘንላት ይገባል። መጽሐፍ ቅዱስ ሲናገር እኮ ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳት እናንተ ባሎች ሆይ ሚስቶቻችሁን እንዲሁ ውደዱ ይላል። ስለዚህ ሚስትህ ነች። ብዙ ቀን አያታለሁ፣ ፊቷ በላልዞ ደማምቶ ነው የማየው እና ይሄ ደግሞ አንተንም ሊሰማህ ይገባል። ሰው ፊት እንደዛ ስትሄድ ስትሸማቀቅ አንተም ልትሸማቀቅ ይገባል። ምክንያቱም ባለቤቷ ነህና። እና እባክህ እኔ በጣም አዝኜላት ነው አሁን ለምንህ ነው የመጣሁት እና ከቻላችሁ በውይይት ፍቱት።
እንደ ብርጭቆ አንስቼ ብፈጠፍጣት የሚያገባው ሰው አለ?
እኔ ምንም አያገባኝም፣ ምክንያቱም እሱን ህግ ሊከታተል ይችላል። ከህግ በላይ ግን እግዚአብሔር ያዝንብሃል። እኔ ክርስቲያን ነኝ እና እባክህን ከቻላችሁ እንደው ሚስት ነች እዘንላት። ለቅሷ እጅግ በጣም ልብ ይነካል።
በዓለማችን ካለው ሕዝብ 35% በላይ የሚሆነው በምን እንደሚሞት ታውቃለህ?
አላውቅም፣
በማያገባው እየገባ ነው። ስለዚህ አንተም ከነሱ እንደ አንዱ እንዳትሆን አሁን ስፍራ ይልቀቅ።
ስለሱ ችግር የለም። አየህ እኔን የሚጠብቅ አይተኛም አያንቀላፋም። ነገር ግን ህግ ዝም ቢልህ እግዚአብሔር ግን ስለተበደሉ ስላዘኑ ሰዎች ሊፈርድብህ ይችላል። በማያገባውም ገብቼ አልሞትም፣ በሚያገባኝም ገብቼ ደግሞ ከሞትኩ የሚሄድበትን ቦታ አውቃለሁ። ህግ ዝም ቢልህ እግዚአብሔር ይፈርድብሃል። የሴት ልጅ እንባ ጥሩ አይደለም።
ይባረክ። አዎ ምን መሰለህ፣ እነዚህ የሚጣሉትን ባልና ሚስቶችን አዎ እሷን እስቲ ለብቻዋ ላናግራት እሞክራለሁ። አይ ባልየውማ ሰድቦ አባረረኝ እኮ። አረ ችግር የለም ስለ ጌታ ብለን ነው እንጂ ማን ለማን ክብሩን ይጥላል ብለህ ነው? ለጌታ ነው። ችግር የለም። ሐዋርያቶች ከደረሰባቸው የኛ አሁን በቁጥር ይገባል። እሺ፣ አይ ራሴን ጠብቃለሁ። ጌታ ይረዳል። ይቅርታ የኔ እህት፣ አንድ ጊዜ ላናግርሽ እችላለሁ?
አቤት፣ ችግር አለ?
አንድ ብሎክ ላይ ነው አብረን ያለነው እና ድምጻችሁን እሰማለሁ። ለመሆኑ ይህ ሰው ምንሽ ነው?
ምን ነው? ባለቤቴ ነው።
ባል ታዲያ እንደዚህ ይደበድባል እንዴ? እኔ ይሄ አረመኔ ሰው ነው። እንደዛ በጣም እየጮሽ ነው። አንድ ቀን ቢሆን ችግር የለውም። ሁለት ሶስት ቀን በጣም በዛ።
እሱ የኔ ጉዳይ ነው።
እውነት? እሺ፣ አንድ ቀን እንደው ፈቃደኛ ከሆንሽ ላውራሽ።
እሺ።
ያው እኔ ክርስቲያን ነኝ። እንግዲህ የምሰብከው የሰላሙን አለቃ ኢየሱስ ክርስቶስን ነው እና ፈቃደኛ ከሆንሽ ባገኝሽ ደስ ይለኛል። እሺ።
ምንም ችግር የለውም።
መቼ? እሁድ ይመችሻል?
ይመቸኛል። ምንም ችግር የለውም።
እሺ፣ ባለቤትሽንም ባገኘው አብረን ችግር የለውም።
እሺ፣ አመሰግናለሁ።
ሰላም ወይ። እህቴ እንግዲህ ያው በቀደም እንግዲህ መልእክት አስቀምጠሽ ስለሄድሽ መጥቻለሁ። እውነት ነው። አንዳንድ ሰው እፈልግሻለሁ ላናግርሽ ብሎ ሲጠይቅ እንደ ባለ ትዳር ጥያቄ ላታስተናግጂው ትችያለሽ። ግን ዛሬ እዚሁ መጥቼ እንዳወራሽ ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። እንግዲህ ነገሩ ምን መሰለሽ፣ እኔ ሁሌም ልክ እንደ ጭንቀት የሆነብኝ የእናንተ ነገር ነው። እንቅልፍ አልተኛም በነገራችን ላይ። ማለት እኛ ተኝተን ሰዓት እንይዛለን። አሁን ከ5 ደቂቃ በኋላ ይደባደባሉ ብለን እንናገራለን። ያ ይሆናል። ለምን ይሆናል ይሄ? ምክንያቱም እግዚአብሔር እኮ ጋብቻን ሲሰጥ ጋብቻ መደሰቻ ነው እንጂ ጋብቻ እንደገና የጭንቀት መሆን የለበትም። እና ለቅሶ፣ ሐዘን፣ ይሄ ሁሉ በጣም በጣም በቤታችሁ አለ። ይሄ ለምን ይሆናል? እና ባለቤትሽ በምንድን ነው የማትስማሙበት ነገር ካለ አንቺንም መቼም እንደ ሴት ደግሞ ሊመክሩሽ የሚችሉ እህቶች አሉ። እሱንም ደግሞ ወንድ ነውና እኔ ደግሞ እንደ ወንድ ሆኜ ትዳር እንዴት መምራት እንዳለበት ላማክረው እችላለሁ ከእግዚአብሔር ቃል አኳያ። እና ይህንን ነገር ምንድን ነው ሀሳብሽ?
አሁንማ ፈቶኝ ሄዷል።
ለምን ባለቤትሽ አይመጣም?
ጥሎኝ ሄዷል። በቃ አልፈልግሽም ብሎ ፈቶኝ ሄዷል። በቃ ሁሉ ነገር ግራ ገብቶኛል። በጣም ነው ያስጠላኝ። ህይወት እንዴት እንዳስጠላኝ። ትምህርቴን ራሱ አሁን next year ነበር የምመረቀው፣ ግን በቃ ምንም ማድረግ አልችልም። አሁን ራሱ ትምህርቴን ላቋርጥ ነው። ምጨርስ ራሱ አይመስለኝም።
እና አይመለስም? አማላጅ ብልክበትስ አይመጣም?
የሚመጣ አይመስለኝም። ጥሎኝ ነው ደብዳቤ አስቀምጦ ነው የሄደው።
Okay፣ እንግዲህ ይኸውልሽ አንድ ነገር ልንገርሽ እህቴ። ይኸውልሽ ሰው ይህን ያህል ነው። መጽሐፍ ቅዱስ ሲናገር እናት እንኳን ከማህፀኗ የተወለደውን ልጅ እስከማትራራ ድረስ ትረሳ ይሆናል ይላል። ሰው ናቸው፣ ይረሳሉ። አየሽ፣ ሰው እንኳን አድሎ ያደርጋል። እናት አሁን አንድ ልጅ ቢኖራት ያንን ልጅ እስከ ተወሰነ ጊዜ ድረስ ትንከባከበዋለች። በቃ ሰው አይብኝ አይንካብኝ ትላለች። ሁለተኛ ልጅ ስትወልድ ግን ይሄኛውን የመጀመሪያውን ልጅ አስቀምጣ ሁለተኛውን ይዛ ማጫወት ነው የምትጀምረው። ሰው ይሄን ያህል ነው። ሰው ወደ እግዚአብሔር ቢቀርብ ግን እግዚአብሔር የሚገርምሽ ትላንት የመጣውንም ዛሬ የተወለደውንም በኩል ዓይን የሚያይ የሰው ፊት አይቶ የማያደላ አምላክ ነው። እኔ አንድ ነገር ልንገርሽ፣ ይሄ የተበረዘውን ይሄ ደስታ ያራቃችሁን ትዳራችሁን ወደ ኢየሱስ ክርስቶስ ይዘሽ ብትቀርቢ እግዚአብሔር መልካም ያደርጋል። ምናልባት ባለቤትሽ ሊመለስ ይችላል። ባይመለስ እንኳን በዘመንሽ ሁሉ ደስታ ይከተልሻል። ምክንያቱም የደስታዎች ምንጭ የሰላም አምላክ ኢየሱስ ክርስቶስ ስላለ ማለት ነው። እና እባክሽ ፈቃደኛ ከሆንሽ እኔ ምንም ማለት አይደለም። ሰው እኮ ውጪ አሁን የመኪና ጥሩምባ እንኳን ይሰማል አይደለ? አሁን ዘፈን ይሰማ የለ ብዙ ነገር ይሰማል። የእግዚአብሔርን ቃል መስማት ክፋት የለውም እና ሌላ ነገር አይደረግም። መተት የለም፣ አስማት የለም፣ ድግምት የለም።
የእግዚአብሔር ቃል ነው የሚሰበከው። ስለዚህ የእግዚአብሔር ቃል ደግሞ ሕይወትሽን ይጠግናል፣ ሕይወትሽን ይሰራል፣ ደስታን ይሞላብሻል። እና ፈቃደኛ ከሆንሽ ከሰኞ እስከ አርብ ድረስ አሁን ሰሞኑን ኮንፈረንስ አለ። እዛ ኮንፈረንስ ላይ ልውሰድሽና እግዚአብሔር ያንቺን ሰላም እንደሚመልስ 100% እርግጠኛ ነኝ። ፈቃደኛ ከሆንሽ ኮንፈረንስ ስላለ።
እሺ በቃ።
በጣም አመሰግናለሁ። ይሄ ነገር ከእግዚአብሔር ነው። ማንም ሰው ወደ እግዚአብሔር ቤት እንሂድ ሲሉት ደስ የሚለው ማን እንደሆን ታውቂያለሽ? በእግዚአብሔር የተነኩ ብቻ ናቸው። በእግዚአብሔር ያልተነኩ ሰዎች ይሄንን ስም እንኳን ይቃወሙታል። ስለዚህ አንቺ ከምርጦቹ ወገን ነሽ ብዬ አስባለሁ እና ሰሞኑን መጥቼ ወስድሻለሁ። የእግዚአብሔርን ቃል ትሰሚያለሽ። መጽሐፍ ቅዱስ ሲናገር እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ነው የሚለው። በዓለም ላይ ደስታ ፈልገሽ አጥተሽ ከሆነ የኢየሱስ ሰላም ግን ለዘላለም ነው፣ ሁሌ ጸንቶ የሚኖር ነው። ኢየሱስ ክርስቶስ ይወድሻል። ውበትሽን፣ ደምግባትሽን፣ ፋይናንስሽን፣ ይሄ ያለሽን ንብረት ከክርስቶስ ጋር ብታደርጊው ያን ጊዜ ጣፋጭ ሕይወትን ታደርጊያለሽ። ነገር ግን ይሄ ሁሉ ኖሮሽ ኢየሱስ ከሌለ ግን ዘመንሽን በምሬት በሐዘን አሁን የምታየውን ነገር ነው እየከፋ የሚመጣውና እህቴ ፈቃድሽ ሆኖ ወደ እግዚአብሔር ለመቅረብ ስለፈቀድሽ አመሰግናለሁ። ሰኞ መጥቼ ወስድሻለሁ። ደግሞ ብቻዬን አልመጣም፣ ከእህቶች ጋር ነው የምመጣው። ለምን መሰለሽ? ዛሬ ባሏን ፈታ እንደገና ነገ ከሌላ ሰው ጋር ገጠመች እንዳይባል ለሰዎች አይምሮ እንጠነቀቃለን። እህቶች አሉ፣ እነ ማርታ አሉ፣ እነ ሶስና አሉ። ከእነሱ ጋር መጥተን ይዘንሽ እንሄዳለን። እሺ፣ አመሰግናለሁ። እንዴት ነሽ ታዲያ?
እሺ፣
ሰላም ነው? ህይወት እንዴት ነው ታዲያ?
ጌታ ይባረክ። በጣም አሪፍ ነው።
እኔ እኮ ጌታን አመሰግነዋለሁ። ገባሽ? የእግዚአብሔር ስራ ዞር ዋራ እኮ ነው። ገባሽ? እንደው አንድ ቤት አገናኘን።
በጣም የሚገርም ነው።
የሚገርመው ነገር እና እግዚአብሔር እንግዲህ ወደ ራሱ ሊያደርግሽ ከዛም አልፎ ደግሞ ለሌላው የመትረፍን ህይወት በአንቺ ውስጥ ስላበዛ ጌታ ስሙ ይባረክ።
አሜን።
እሑድ ዕለት እዛ በጣም ጥሩ አገለገላችሁ።
አዎ። በስመ አብ እሑድ የሚገርም ጊዜ ነበር።
አዎ፣ ይሄ choir ኣችሁ leader ኡ ልጅ በጣም ድምፁ ደስ ይላል። በጣም አዎ፣ wow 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 wow!
ዴቭ ነው።
በእውነት ነው የምልሽ። አንዷ እንደውም ምን ትል ነበር፣ ይሄ ልጅ ዘፋኝ ቢሆን ኖሮ የሚገርመው ምድርን ይገለባብጥ ነበር አለች።
በጣም።
አዎ፣ አሁን ሁለቱ መዝሙሮች ደስ ይላሉ፣ ግን ሶስተኛው መዝሙር አልወደድኩትም። ለምን እንደሆነ ታውቂያለሽ? ገባሽ? ይሄ ወጣቱን ለመሳብ ብላችሁ የሆነ ይሄ ልክ ከዓለም የወሰድነውን ነገር ቀጥታ ወደዛ ብናደርገው ወንጌል በራሱ ሙሉ ነው። ስለዚህ ከነሱ ጋር ወስደን አይደለም ሰው የምንማርከውና ይሄ እንደ ጭፈራ፣ ይሄ እንደ ዝላይ፣ እንደ ራፕ አይነቱን ነገሮች እኔ አልወደድኩትም። Okay፣ እግዚአብሔር ሰው ካዳነበት ግን ተቃውሞ የለኝም። ችግር የለም።
አዎ፣ ብቻ ጥሩ ጊዜ ነበር። ዋናው እሱ ነው።
እሱ ነው።
አዎ፣ ደህና አለሁ።
ደህና ነሽ ታዲያ?
እንዴት ነህ አንተ?
አለን። እኔ የምለው የቤት ክራዩን ታዲያ ማን ነው የሚከፍልልሽ?
ጌታ ያዘጋጃል። እባክህ እሱ።
እውነት ነው፣ እሱ ያዘጋጃል። እውነት ነው።
አዎ።
ምን እንደምል አላውቅም። ዛሬ ማለት በቃ ለወራት በጣም በውስጤ ሲመላለስ የነበረውን ነገር አፈንድቼ እወጣለሁ። እኔ ጌታን እንድታገኝ ነው እንጂ ማለት ዓላማ አድርጌ የመጣሁት ባል ስለፈታሽ እኔ እንደገና ሚስቴ እንድትሆኝኝ ፈልጌ አስቤም እንዳልሆነ አንቺም ታውቂያለሽ። እኔ በክፍተትሽ ኢየሱስ ጎዶሎ ነገርሽን እንዲሞላ ያንን መንገድ ላሳይሽ ነውና እግዚአብሔር ይመስገን ሙከራ ተሳክቶልኛል። ግን አሁን ቀናቶች ሄደዋል፣ አያሌ ቀኖችም ነጉደዋል። እንደው በፊትሽ ሞገስ ካገኘው ካልናቅሽኝ እንዴት እንደምናገር አላቅም። እንግዲህ ትልቁ ነገር በእግዚአብሔር ቤት መሆንሽ ነው። እግዚአብሔር ይመስገን ዛሬ በ choir ታገለግያለሽ። እሱ አንድ ትልቅ ነገር ነው። ግን አንድ የሚጎልሽ ነገር ደግሞ አለ። ለዛ ክፍተት ደግሞ ምናልባት እኔ ብመጥን ብዬ ዛሬ አንድ ጥያቄ አቀርብልሻለሁ። እንደው እንደ ቀድሞ እጮኛሽ ወይም ባልሽ መልካም መልክ ላይኖረኝ ይችላል። እድሜም ወይ ከሱ ልበልጥም ላንስም እችላለሁ። እሱ አይደለም ግን እንደ አንድ ክርስቲያን እባክሽን ካልናቅሽኝ እኔ ላገባሽ እፈልጋለሁ። ልቤ ሞልቷል።
No, no, no.
ይቅርታ ይቅርታ፣ እኔ አድኜ ለራሴ አይደለም ያሰብኩሽ፣ እኔ ጌታን እንድታገኝ ነው። ግን በዚህ አጋጣሚ ብቸኛ ከሆንሽ እኔም ደግሞ ትዳር እንዳልይዝ የሚከለክለኝ ነገር ስለሌለ ፈቃድሽ ከሆነ ነው እንጂ የማልመጥንሽ ከሆነም ችግር የለውም።
በእውነት አንተን የመሰለ ክርስቲያን ለትዳር ቢፈለግ እንደኔ አይነት ሴቶች አይናችንን ሳናሽ ገደል ውስጥ ሆነህ ብትጠይቀን እንኳን ተንደርድረን የምንዳፋልህ ሰው ነህ። ቢሆንም ግን አንተ ለእኔ አትመጥነኝም።
ለምን?
በልክ የተሰራልኝ ባል አትሆነኝም።
አውቃለሁ economical ክፍተት ስላለብኝ። ምን ክፍተት፣ ድህነት ብዙ ሽንቁሮች ጥሎብኝ ምልክት ሆኛለሁ።
እሱ አንተን እንዳላፈቅር አይገድበኝም። ለእኔ የሚሆን አፍቃሪ በአይን የሚሞላ አይገኝም።
አንኳሩን እውነት አፈረጥሽው። እንደ ቀድሞ ባልሽ ቆንጆና መልከኛ ሴትን የሚስብ ወንድ እንዳልሆንኩ አውቃለሁ።
ከውበትም በላይ የውበት መደምደሚያ የሆነው ክርስቶስ አለ። እሱ መመዘኛ አይሆንም። እኔ ግልጽ ነኝ። የእኔን የፍቅር ልብ የሚያገኝልኝ ወንድ አድርጌ አላሰብኩም።
ራስ ወዳድ መሆን አልፈልግም። ዳግመኛ ይሄን ነገር አላነሳውም። በጌታ ያለ ንብረት ግን ይቀጥላል። አመሰግናለሁ።
አመሰግናለሁ። ቃልህን ትጠብቃለህ ብዬ አስባለሁ።